በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንደምንስ ለዚች ሰዓት ደረሳችሁ? እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረቱና እንደ ቸርነቱ ተመልክቶ እስከዚች ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን የብቸኞች ሰብሳቢ የዓለም እናት የመላእክት እህት የኖህ መርከብ ሰዓሊተ ምሕረት አቁራሪተ መዓት መርዓ ለመንግሥተ ሰማያት ጸጋ እግዚአብሔር የነቢያት ገዳም የደናግል መመኪያ የባህታውያን እናት የኃጥአን አማላጅ የሌሊት ጨረቃ የንጋት ኮከብ የቀን ፀሐይ ጽጌረዳ ዕፀ አመልማል ገነት ነባቢት እርኩሰት የሌለባት አክሊለ ወርቅ አክሊለ ዕንቁ ከሰው ወደ እግዚአብሔር ልመናን ከእግዚአብሔር ወደ ሰው ምሕረትን የምታመጣ የምታመላልስ ያዕቆብ ያያት የሕይወት መሰላል የመላእክት መውረጃ የሰው ልጆች መውጫ እናታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እግዚአብሔር የትንሹንም የትልቁንም የጻድቁንም የኃጥኡንም ጸሎት የሚሰማ አምላክ በእርሱ ቸርነት በቅድስት ድንግል ማርያም ምልጃ ጸሎታችንን ይስማን ይቀበለን፣ አሜን። ሁሉም ሰው የራሱ የሆነ ከባድ ሁኔታ ውስጥ ሊሆን ይችላል። ጤና አጥተን በሕመም እየተሰቃየን ወይንም የቅርብ ቤተሰባችን ወይ ዘመድ ታሞብን በጭንቀት ያለን እንኖራለን። በብቸኝነትና በመገለል፣ በገንዘብና በስራ እጦት፣ በትዳርና በፍቅር ሕይወት መፍረስ፣ በመከዳትና በመለየት፣ ስለ ልጆችና ስለ ቤተሰብ በመጨነቅ፣ በልዩ ልዩ ኃጢአት ወድቀን ከሃይማኖት ከእምነት ከፈጣሪ እንደራቅን የሚሰማን፣ በትምህርት ላይ ሆነን ውጤት ለማምጣት የምንጥር፣ በተለያየ የሥራ ዘርፍ ተሰማርተን ራሳችንንና ቤተሰባችንን ለመለወጥ የምንታገል፣ የቅርብ ሰው ተለይቶን በሐዘን ስቃይ ውስጥ የምንገኝ፣ በየሰው ሀገር ተሰደን በልዩ ልዩ ሁኔታ ውስጥ የምንገኝና በብዙ አይነት የህይወት ውጣ ውረድ ብዙ አይነት ኃላፊነቶችን ተሸክመን የምንገኝ ልንኖር እንችላለን። ሁሉንም ፍርሃታችንን ጭንቀታችንንና ችግራችንን ሁሉ ለእግዚአብሔር ዛሬ በዚህ ሰዓት እንስጠው። በቃና ዘገሊላ በዚያ በሰርግ ቤት ተአምራትን እንዳደረገ ሁሉ ለእኛም ለባሪያዎቹ ከሰው ከአእምሮ በላይ የሆነ ድንቅ ተአምራቶችን ያደርግልንና አድርገህልኛልና በቸርነት አመሰግናለሁ እልል እልል እያልን ድምጻችንን ከፍ አድርገን እንድንዘምር ያደርገናል። አሜን። ሁላችንም አሁን በዚህ ሰዓት እዚህ የተገኘነው እንደ አጋጣሚ ሳይሆን ቸሩ ፈጣሪ እግዚአብሔር አምላካችን ይሁን ብሎ ፈቅዶ ነው። እንደዚህ ለጸሎት በምንሰባሰብበት ጊዜ ከመካከላችን ለአንዱ የሚወርድ መንፈስ ቅዱስ ለሁላችንም ይተርፋል። ጸሎት ምኞታችንንም ሁሉ እውን ያደርግልናል። አሜን። እግዚአብሔር ቢፈቅድ ከምሽቱ ከ3 ሰዓት በኋላ ባለው ጊዜ ለጸሎት እንሰባሰባለን። ከእናንተ የሚጠበቀው ከማታ 3 ሰዓት በፊት ስማችሁን comment ላይ መጻፍ ነው። በዛሬው የጸሎት ክፍል በዚህኛው ጸሎት ላይ የተጻፉትን ስሞች በቀጣዩ ጸሎት በነገው የጸሎት ጊዜ እያነሳንና እየጠራን ፈጣሪን እንለምናለን፣ እንማጸናለን፣ እናመሰግናለን። አምላካችን እንደ ቸርነቱ በቅድስት ድንግል ማርያም ምልጃ የሁላችንንም ችግር ይፈታል፣ ጭንቀታችንን ያቀላል፣ ነፍሰ ሰላም ይሰጠናል። አሜን። ይሁን ይደረግልን። እንዲሻሻል የምትፈልጉት ወይ ከተሳሳትኩኝ ማስተካከል ያለብኝን ነገር ስለ እናታችን ስለ ቅድስት ድንግል ማርያም ብላችሁ ከወዲሁ እንድትነግሩኝ በእግዚአብሔር ስም ጠይቃለሁኝ። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። የመማፀኛ ጸሎት። የአብርሃም እንግድነት እናታችን ቅድስት ድንግል ማርያም ሆይ ከሀገራቸውና ከወገናቸው ተለይተው በጭንቅና በመከራ ያሉ ስደተኛ ልጆችሽን የሁላችን እናት ነሽና እባክሽን ጭንቀታቸውን አስወግጅላቸው። በርኅራኄ ብርሃንሽም አንቺ ይሁን ባልሽውና በፈቀድሽው መልካም ቀና ጎዳና ይጓዙ ዘንድ መርተሽ አድርሻቸው። የይስሐቅ መዓዛ እናታችን ቅድስት ድንግል ማርያም ሆይ በኃጢአታችን ምክንያት የመጣብንን ክፉ ሽታ በእናትነትሽ በረከት ወደ መልካም መዓዛ ለውጭልን። የያዕቆብ መሰላል እናታችን ቅድስት ድንግል ማርያም ሆይ በስራችን ሳይሆን በቸርነትሽ ሰዋስወ ጸሎታችን ዋጋ ያገኝ ዘንድ ወደ ልጅሽ መንበር ፊት አሳርጊልን። የአባ ኤልያስ ዘአሸክላ ገዳም እመቤታችን እናታችን ቅድስት ድንግል ኪዳነ ምሕረት ሆይ በሁሉ ዘንድ የሚወደድ የተረጋጋ ስብዕናና መንፈሰ ሕይወትን በሰዎችም ፊት ሁሉ ሞገሰ ጸጋን አድይን። ቀጸላ መንግስቱ ለጊዮርጊስ ድንግል ማርያም ሆይ ነፍስና ስጋችንን የሚያስጨንቋትን አንቺ ተቃወሚልን። በሚቃወሙንም ሁሉ ፊት እንደ ወዳጅሽ ቅዱስ ጊዮርጊስ የጽን ቀጸላን አጎናጽፊን። ሐመረ ኖህ የእንጦጦ ኪዳነ ምሕረት እናታችን ሆይ በልቡናችን ርኅራኄንና ቅንነትን መልተሽ ለተራቡ አጉራሽ፣ ለተቸገሩ ደራሽ፣ ለተራቆቱት አልባሽ እንሆን ዘንድ አድዪን። አፍጣኒተ ረድኤት እናታችን መድኃኒታችን ወላዲተ አምላክ ቅድስት ድንግል ማርያም ሆይ ሰላምሽን፣ ጸጋሽን፣ ረድኤትሽን፣ በረከትሽን በእኛና በስራችን፣ በቤተሰባችን፣ በሃይማኖታችን፣ በሀገራችን ላይ ሙይብን። ስርጉተ ሥጋ ወነፍስ ርኅርኅተ ልብ እመቤታችን ቅድስት ድንግል ማርያም ሆይ አግኝቶ ማጣት፣ በክፉ ሰው እጅ መውደቅ፣ ተሹሞ በውርደት መሻር፣ ነግዶ መክሰር፣ በወዳጅ መከዳት፣ እውነት ይዞ በሐሰት መሸነፍ መሪር ነውና አንቺ ከዚህ ሁሉ በብዝሃ ጸጋሽና በኃይለ ረድኤትሽ ከልዪን። ጸምረ ጌዴዎን ቅድስት ድንግል ማርያም ኪዳነ ምሕረት እናታችን ሆይ እንደማያስተውል እንስሳ ለሆዳቸው ብቻ ከሚኖሩ ሰዎች ጠብቂን። የዘመናት ባለቤት እግዚአብሔር አብ ሆይ ደካማ ባሪያዎችህ ንስሐ ለመግባት እነሆ ከዛሬ ነገ እያልን የተሰጠንን ጊዜ እያሳለፍን ነውና በእመቤታችን አማላጅነት ለንስሐ አብቃን። ንጹሐ ባህሪ መድኃኔዓለም ክርስቶስ ሆይ ለጸሎትና ለምስጋና እንተጋ ዘንድ አበረታች ቅዱስ መንፈስን ላክልን፣ አመስጋኝ እንሆንም ዘንድ አድለን። ለቅዱሳን ሐዋርያት ምስጢራትን ሁሉ የገለጽክ እግዚአብሔር መንፈስ ቅዱስ ሆይ በሁለንተና ሕይወታችን ቤታችንንና ስራችንን በጥበብ እንመራ ዘንድ አንተን ደስ የሚያሰኝ የማስተዋልን ጸጋና አእምሮን ሙላብን። የሕያዋኑ የአብርሃም የይስሐቅና የያዕቆብ አምላክ እግዚአብሔር ሆይ በኃጢአታችን ምክንያት ከሚመጣብን ከዝሙታዊ መቅሰፍት እንድን ዘንድ አንተ ሰውረን። አልፋና ኦሜጋ ሆይ ከስህተታችን እንድንማር አድርገን። እለመክኑን ሆይ አይነ ልቦናችንን አብራልን። ኤልሻዳይ ሆይ የሰው ፊትና እጅ አይቶና ተሳቆ ከመኖር አድነን። በረከተ ኤልያስ እግዚአብሔር ሆይ እድል ፈንታችንን ጸባተርታችንን ከመልካም ሰው፣ ከመልካም ስራ፣ ከመልካም ስፍራ፣ ከመልካም ጊዜና ከመልካም ፍጥረታት ጋር አድርግልን። ሞገሰ ዳንኤል ነቢየ ኢየሱስ ክርስቶስ ሆይ ስራችንንና ስብዕናችንን ከሚያበላሽ ማንኛውንም ነገር ሁሉ ጠብቀን። ፈጣሪያችን ሆይ ሊያዋርዱን ከሚያደቡ አንተ ከልለን። ጌታችን ያህዌ ሆይ ሕይወታችንን ለማመሰቃቀል ከሚሹና ከሚተጉ ታደገን። አምላካችን ሆይ ከቀን ወራሪ ከሌሊት ሰባሪ ሰውረን። እውነተኛ ደመና ቅድስት ድንግል ማርያም ወላዲተ አምላክ እመብርሃን ሆይ በዚህ ዓለም እውነተኛ ዘመድ፣ ጓደኛ፣ ወገን እንደሌለን ታውቂያለሽ። እናታችን ተስፋ አምባ መጠጊያችን፣ አለኝታችን፣ ክብራችን አንቺ ነሽና ጸጋሽን፣ ሰላምሽን፣ ረድኤትሽን በላያችን ላይ እንደ ክረምቱ አዝንሚልን። በማወቅ ባለማወቅ ከሰራነው ኃጢአት መተላለፍ፣ ከወላጆቻችን በደልና መተላለፍ፣ ከወገኖቻችን በደልና ግፍ አንቺ በከበረው ቃል ኪዳንሽ እጠቢን፣ ንጹሕም አድርጊን። ተናግረን ማሳመን በተሳነን ጊዜ አንቺ አንደበት ሁኚን። የአብርሃም እንግድነት፣ የይስሐቅ መዓዛ፣ የያዕቆብ መሰላል ድንግል ማርያም ሆይ ዓለሙ ሁሉ ለእኛ ባዳ ሆኖብናልና ብንወጣም ብንወርድም ከድካምና ከትዝብት በስተቀር ሊሆንልን አልቻለምና ልጅሽ በሰጠሽ በከበረው ቃል ኪዳንሽ ጎዶላችንን ሞልተሽ ከውርደት አድኝን። ለቤተሰባችን፣ ለወገናችን፣ ለሀገራችን፣ ለሃይማኖታችን፣ ለፍጥረታት በሙሉ ጠቃሚ አድርጊን። እናታችን ጸጋና በረከትሽ ለዘላለሙ አይለየን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። የዘወትር ጸሎተ ባርቶስ። የአምላክ እናት የዓለም ሁሉ ንግሥት ቅድስት ድንግል ማርያም ሆይ ወደ እኛ ነይ። የዓለም ሁሉ እመቤት ሆይ ጩኸታችንን ትሰሚ ዘንድ ከሐዘናችንም ታረጋጊን ዘንድ ወደ እኛ ነይ። የሁሉ ንግሥት ማርያም ሆይ የቃለ ምክሩ መልአክና አማላጅ ከሚሆን ከቅዱስ ሚካኤል ጋር ወደ እኛ ነይ። የሁሉ ንግሥት ማርያም ሆይ አስደሳች ዜናን ከያዘ ከመልአኩ ከቅዱስ ገብርኤል ጋር ወደ እኛ ነይ። የሁሉ ንግሥት ማርያም ሆይ ከሁላቸው አእላፋት መላእክትና ከመላእክት አለቃዎች ጋር ወደ እኛ ነይ። የሁሉ ንግሥት ማርያም ሆይ ሁሉን የያዘውን መንበር ከሚሸከሙ ከአርባዕቱ እንስሳ ጋር ወደኛ ነይ። የሁሉም እመቤት ማርያም ሆይ የልዑልን መንበር ከሚያጥኑ ከ24ቱ ካህናተ ሰማይ ጋር ወደኛ ነይ። የሁሉ ንግሥት ማርያም ሆይ ከቅዱስ ጊዮርጊስና ከሁላቸው ሰማዕታት ጋር ወደኛ ነይ። የሁሉም እመቤት ማርያም ሆይ ከሙሴና ከኤልያስ ከሁሉም ነቢያት ጋር ወደኛ ነይ። የሁሉም እመቤት ማርያም ሆይ ከዳዊትና ከሰለሞን ጋር ከሁሉም ብሩካን ነገሥታት ጋር ወደኛ ነይ። የሁሉ ንግሥት ማርያም ሆይ ከጻድቁ ከአቡነ ገብረ መንፈስ ቅዱስ ከአቡነ ተክለ ሃይማኖትና ከሁሉም ብሩካን ጻድቃን ጋር ወደኛ ነይ። የሁሉ ንግሥት ማርያም ሆይ መጥምቅና ሰማዕት ከሆነ ከቅዱስ ዮሐንስ ጋር ወደኛ ነይ። የሁሉ ንግሥት ማርያም ሆይ ከቅዱስ ጴጥሮስና ከጌታ ወዳጅ ከቅዱስ ዮሐንስ ከሁሉም ሐዋርያት ጋር ወደኛ ነይ። የሁሉ ንግሥት ማርያም ሆይ ከአብርሃም ከይስሐቅና ከያዕቆብ ከሁሉም ጻድቃን ጋር ወደኛ ነይ። የሁሉ ንግሥት ማርያም ሆይ ከማርያ ከማርታና ደናግል ከሆኑ ከቅዱሳት አንስት ጋር ወደኛ ነይ። እመቤታችን ድንግል ማርያም ሆይ ቅዱስ በሆነ በአባትሽ በኢያቄምና ቅድስት በሆነች በእናትሽ በሐና ስምሽን በምንጠራበት ጊዜ በየቀኑና በየሰዓቱ ልመናችንን ታስቢ ዘንድ እንማጸንሻለን። በድካም ብዛት አንቺን መጥራታችንን ብንረሳና ብናስታጉል መርዳትሽን አትተይ።
የሁሉም እመቤት ማርያም ሆይ በስምሽ እንደተማጸንን አንቺ በሰማይ ባለ በሕይወት መጽሐፍ ስማችንን ጻፊ። በዚህ ዓለምና በሚመጣው ዓለም ጭንቀታችንን ፈጽሚልን። በዚህ የመጽሐፍሽ ጸሎት እንደተማጸንን አንቺም ችግራችንን በማጥፋት ደስ አሰኝን። ለድሃ ምጽዋት፣ ለወዳጅ ፍቅር፣ ለድህነት መስዋዕት የሚሰጥና ለችግር የሚሆን የተባረከ ገንዘብንም በመስጠት ደስ አሰኝን። የሁሉ ንግሥት ማርያም ሆይ ልጅሽንና መላእክትን በባርቶስ ሀገር እንደጠራሻቸው እኛንም ልመናችንን ትሰሚን ዘንድ በዚህ ቦታና በምንኖርበት ስፍራ ስንጓዝም ስንቀመጥም እንጠራሻለን። የሁሉ ንግሥት ማርያም ሆይ ልጅሽንና መላእክትን እንደማለድሻቸው እኛንም የልቦናችንን ሐሳብ ትፈጽሚልን ዘንድ በአብ በወልድና በመንፈስ ቅዱስ ስም አምለንሻል። እኛም በስምሽ ፈጽመን እንማጸናለን። እመቤታችን ቅድስት ድንግል ማርያም ሆይ ሀብት ንብረታችንን ብትባርኪልን ችግራችንንም ብታርቂልን የአማላጅነትሽን ነገር በሚያወሳ በዚህ መጽሐፍ ስም እንጠራሻለን። ይረዳን ዘንድ ልጅሽንም ለምኝልን፣ መላእክቱንም ይራዱን ዘንድ ለምኛቸው። ልጅሽን ብዙ ዘመንን ለስርየተ ኃጢአትና ለምጽዋትም ብዙ ገንዘብን ይሰጠን ዘንድ ወደ ልጅሽ ለዘላለሙ ለባሪያዎችሽ ለእኔ እንደዚሁም ይህንን ጸሎት በቅርብም በሩቅም ለሚከታተሉ በኋላም ቢሆን ለሚያደምጡ ለእነርሱም ለቤተሰቦቻቸውን በአጠቃላይ በጸሎት አስቡን ብለው ለጠየቁን ወለተ ሰማዕት፣ ወለተ አረጋዊ፣ ወለተ መድን፣ ወለተ ሰንበት፣ ወልደ መድን፣ ወለተ ጻድቅ ወይዜ፣ ወለተ ስላሴ፣ ወለተ ስላሴ፣ ወለተ ጊዮርጊስ፣ ወለተ ማርያም፣ ወለተ ኪዳን፣ ወለተ ሚካኤል፣ ወለተ ኢየሱስ፣ እህተ ሚካኤል፣ ወለተ ማርያም፣ ወለተ ማርያም፣ ወለተ ማርያም፣ አጸደ ማርያም፣ አጸደ ማርያም፣ ጽጌ ማርያም፣ ኃይለ መስቀል፣ ጸዳለ ማርያም፣ አስካለ ማርያም፣ ጽጌ ማርያም፣ ወለተ ስላሴ፣ ወለተ ስላሴ፣ ወለተ ኪዳን፣ ወልደ ገብርኤል፣ ወልደ መስቀል፣ ወለተ ብርሃን፣ ወለተ ኪዳን፣ ወለተ ስላሴ፣ እህተ ማርያም፣ ጽጌ ማርያም፣ ገብረ ስላሴ፣ ጽጌ ማርያም፣ አክሊለ ኪሮስ፣ አሜን፣ ባሮክ፣ ምስጋናና ዮሐና፣ አስራተ ጊዮርጊስ፣ ገብረ ማርያም፣ ገብረ ስላሴ፣ ኃይለ ስላሴ፣ ኃይለ ስላሴ፣ ወለተ ስላሴ፣ ወለተ ስላሴ፣ ወለተ ሚካኤል፣ ራይሻን፣ ሰላማዊት፣ ፀሐይ እያዩ፣ ወለተ ማርያም፣ ጸገነት፣ ወለተ ማርያም፣ ወልደ ማርያም፣ ወልደ ሰንበት፣ ወልደ ኪሮስ፣ ወልደ ኢየሱስ፣ ወሰን ምስጋና፣ እህተ ማርያም፣ ጽዮን ማርያም፣ ወለተ ቂርቆስ፣ ወለተ ሰማያት፣ ጄኔራል ገብረ እግዚአብሔር፣ ወለተ ኪዳን፣ ወለተ ጻድቅ፣ ወለተ ጻድቅ፣ ወለተ ማርያም፣ ወለተ ትንሳኤ፣ ገብረ ጻድቅ፣ ገብረ ማርያም፣ ገብረ ሚካኤል፣ ወልደ ማርያም፣ ወልደ ትንሳኤ፣ ወልደ ጊዮርጊስ፣ ወልደ ሰንበት፣ ዓመተ ሚካኤል፣ ገብረ ሕይወት፣ ሰብለ ማርያም፣ ሰብለ ማርያም፣ ወለተ ማርያም፣ ሰይፈ ገብርኤል፣ ወለተ እግዚአብሔር፣ ወለተ ሰንበት፣ ኤድዊን ማርሽ፣ ፖል ጀንኪንስ፣ ወለተ ሚካኤል፣ እህተ ሚካኤል፣ ክንፈ ሚካኤል፣ አስካለ ትዕግስት፣ በሱ ፍቃድ ይበቃል፣ ዳዊት ዘሪሁን፣ ጸዳለ ጽጌ ማርያም፣ ተክለ አብ፣ ወለተ ቂርቆስ፣ ወለተ ኪሮስ፣ እህተ ሐና፣ ወለተ ምህረት፣ ወለተ ስላሴ፣ ወለተ ስላሴ፣ መርከብ፣ ወለተ ጊዮርጊስ፣ ወለተ ጻድቃን፣ ፍቅረ ማርያም፣ ገብረ መስቀል፣ ወልደ ትንሳኤ፣ ወለተ ሰንበት፣ ኃይለ ገብርኤል፣ ኃይለ ስላሴ፣ ኃይለ ስላሴ፣ ወለተ ገብርኤል፣ ወለተ አረጋዊ፣ ወለተ ማርያም፣ ወለተ ማርያም፣ ወልደ ማርያም፣ ወልደ ሰንበት፣ ጸዳለ ማርያም፣ ወለተ ገብርኤል፣ ረዱ ተስፋ፣ ሐና፣ ማሪቱ፣ በትረ ማርያም፣ ወለተ ኪዳን፣ አጸደ ማርያም፣ ፍቃደ ማርያም፣ ወለተ ማርያም፣ ወለተ መድህን፣ አመተ ኢየሱስ፣ ኃይለ ጊዮርጊስ፣ ኃይለ ሚካኤል፣ አስካለ ማርያም፣ አስካለ ማርያም፣ ፍቅርተ ስላሴ፣ ገብረ አብ፣ ተስፋ ማርያም፣ ኃይለ ገብርኤል፣ ፍቅረ ማርያም፣ አምደ ሚካኤል፣ ወለተ ሚካኤል፣ ወለተ ኪዳን፣ ወለተ ስላሴና ወለተ ሰንበት በሕይወት በጤና ያቆይልን፣ ዕድሜ ዘመናቸው ይባረክልን፣ አሜን። እንደዚሁም በአካል በስጋ ለተለዩን ወልደ ዜና ማርቆስ፣ ጸዳለ ማርያም፣ ወልደ ሰማያት፣ ወለተ ማርያም፣ ወለተ ተክለ ሃይማኖት፣ ወለተ ጽዮን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። እንደዚሁም በአጠቃላይ በጸሎት አስቡን ብለው ለጠየቁን አሁን ግን ስማቸውን መጥራት ላልቻልን በሙሉ ለሁላችንም ይሁንልን፣ ይደረግልን፣ አሜን። የአርብ ጸሎተ ባርቶስ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም በማመን የአምላክ እናት ቅድስት ድንግል ማርያም የጸለየችው ጸሎት ይህ ነው። በዚህም ጸሎት ልጇ ወዳጇን ኢየሱስ ክርስቶስን ለመነችው። ስምህንም ንገረኝ አለችው። ለመስማት እጅግ ድንቅና ግሩም የሚሆን ስሜን እንዴት እነግርሻለሁ አላት። ሁለተኛም ስምህን ንገረኝ አለችው። መላእክትና የመላእክት አለቃዎች ወደ እኔ ቢመጡ ስሜን እነግርሻለሁ አላት። ሶስተኛም ስምህን ንገረኝ አለችው። በተራራና በኮረብታ ስሜን ብነግርሽ በተራራዎች ራስና በስሩ እሳት ይነዳል አላት። አራተኛ ስምህን ንገረኝ አለችው። በሀገር ስሜን ብነግርሽ በምድር ውስጥ እሳት ይነዳል አላት። አምስተኛም ስምህን ንገረኝ አለችው። በበረሃ ስሜን ብነግርሽ የዱር እንጨት ሁሉ ይቃጠላል አላት። ስድስተኛ ስሜን በዱር ብነግርሽ የዱር እንስሳት ሁሉ ይጠፋሉ። ሰባተኛም ስምህን ንገረኝ ባለችው ጊዜ እንግዲህ ሄደሽ ስሜ ግሩምና ድንቅ እንደሆነ መላእክትና የመላእክትን አለቃዎችን ጠርተሽ ጠይቂያቸው አላት። ድንግል ማርያምም ይህን በነገራት ጊዜ ወደ ሚካኤልና ወደ ገብርኤል ወደ ሌሎቹም መላእክት ሄዳ የአምላኬንና የጌታዬን ስሙን አውቅ ዘንድ ፈጽሜ እወዳለሁ አለቻቸው። መላእክትም ፈጽሞ ትተጊ ዘንድ ይገባሻል፣ ዳግመኛም ወደ አንቺ እንመጣለን አሏት። ድንግል ማርያምም መላእክቱን ስለ እንስሳትና ስለ ሰው ድህነት፣ ስለ ሰው ሕይወት እጅግ እተጋለሁ አለቻቸው። ቅዱስ ሚካኤልም መልሶ ክርስቶስ ለሁላችን ስለ ችግራችንና ስለ ቅዱሳን ይልቁንም ስለሚወልዱ ሴቶች ድብቅ ስሙን ይነግረናል፣ እኛም ወደ አንቺ እንመጣለን አላት። ስለዚህም ቃል ያን ጊዜ ከእርሷ ጋር ወደ ጌታችን ሄዱ። ድንግል ማርያምም በእጇ መጽሐፉን ይዛ ወደ ደብረ ዘይት ለመውጣት ቀድማ ተነሳች። ያን ጊዜም ጌታችን አፉን ገልጦ እኔ እግዚአብሔር ነኝ፣ እኔ ስሜ አምላክ አድናኤል አዶናይ አዶን ታዲታኤል ንጉሥ ኢዮኒክ ኢዮቢክ ከሶሶናዊ ኤልልማኤድ ሜለሊድ ላምኤድ የሕይወትና የክብር ምንጭ የእሳት ፈረሶችን የሚጫን ኃይል አይደል ይሄ ስሜ ነው። ክርስቲያኖች ከቤተ ክርስቲያን ውጪ ባገኙበት ቦታ ሁሉ ይህንን ህቡዕ ስሜን ቢጠሩት ያን ጊዜ ከክፉ ሕመምና ከጻዕር ከጠላትም እጅ ከጦር ከአንበሳ አፍ በድንጋይ ከመመታት ይድናሉ።
ሴትም ለመውለድ በተንበረከከች ጊዜ በአራስ ቤት ሳትረክስ ስሜን በላይዋ ቢጠሩላት ያለ ነውር ኃይል ጥንካሬን ታገኛለች። ከቸነፈር በሽታዎች፣ በውሃ ውስጥ ካለ ዛር፣ እበጥ፣ ፌራ፣ አጋንንት ሁሉ በዚህ ወቦ ስሜ ተቀጥቅጠው ይጠፋሉ። ሕመምተኛ ይፈወሳል። ደካማም ስሜን ቢጠራ ይበረታል፣ ወይንም ቢጸልይ ኃጢአቱ ይሰረይለታል፣ እንደ ባዘቶም ይነጣል። በምድር ላይም በአደባባዮችና ክፉ በሆኑ በአጭበርባሪ ሰዎች ተከሶ በክርክር ነገር የተቸገረም ቢኖር በዚህ መጽሐፍ ጸሎት ቢጸልይና ቢማጸን ቅዱስ በሆነ ስሜ ያሸንፋል። እኔም ቅዱስ በሆነ ስምህና ናዝራዊ ተብሎ በምትጠራ ኢየሱስ ክርስቶስ በተባለ ስምህ ተማጸንኩኝ። አቤቱ አማኑኤል ሆይ ቅዱስ በሆነ ስምህ ተማጸንኩኝ። በመላእክት በኃይላቸው በጽናታቸውና በክብራቸው ዓለምን ሁሉ የፈጠርክ አማኑኤል ሆይ በሰማዕታት በኃይላቸውና በጽናታቸው በጨረቃ ብርሃን በፀሐይ ስርዓት በምድር ስፋት በሰማይ ርዝመት በባህርም ጥልቀት ሁሉ እየተማጸንኩኝ ነፍሴንም ስጋዬንም አደራ እላለሁኝ። እኔን እንደዚሁም ይህንን ጸሎት ለሚከታተሉ እኛን ሁላችንም ንብረታችንን፣ ልጆቻችንን፣ ቤተሰባችን፣ ባለቤታችን፣ በውጭ በቅርብና በሩቅ ያለ ገንዘባችንን ሁሉ ዓለምን አጽንቶ በያዘ በብርቱ ውሃ አድርጎ ሕዛው አብ ማጉ ወልድ መወርወሪያና መፈጸሚያው መንፈስ ቅዱስ ሲሆን በጣቶቹ ጠፈርን በሸመነ በእግዚአብሔር ቀኝ እጅ እንዲባርክልን ለዘላለሙ እንማጸናለን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። የዛሬውን የጸሎት ክፍል በዚህ መልኩ ጨርሰናል። ቅድስት ድንግል ማርያም በጸሎቷ ከሚያጋጥሙን ችግሮችና ፈተናዎች ሁሉ ትታደገን። ከክርስቶስና ከእናቱ ጋር ሆነን ምንም የማይቻል ነገር የለም። ብዙ መከራ፣ መገፋት፣ መከዳት፣ ሐዘን፣ እጦት፣ ሕማም ወዘተ የመሳሰሉት ምድራዊ ስጋዊ ፈተናዎች በሙሉ ሊበግሩን አይችሉም። አይዟችሁ፣ እግዚአብሔር አምላክ ከአንቺ ጋር ነው። እግዚአብሔር አምላክ ከአንተ ጋር ነው። እግዚአብሔር አምላካችን ከሁላችንም ጋር ነው። እናት ለልጇ እንደምትጸልይ ቅድስት ድንግል ማርያም ስለ ጥንካሬያችን፣ ስለ ብርታታችን፣ ስለ ጨነቀን ነገር ሁሉ ትጸልይልናለች። የእግዚአብሔር ስም የእመቤታችን ስም በተጠራበት ቦታና በሚደመጥበት ቦታ ሁሉ ክፉ ኃይል ፈጽሞ ሊቀርብ አይችልምና ሁላችንም በኢትዮጵያ ከምሽቱ ከ3 ሰዓት ጀምሮ በያለንበት ቦታ የግል ጸሎትን በማህበርም ለጸሎት እንድንሰባሰብ እንድንዘጋጅ እግዚአብሔር አምላካችን ምን ታምር እንደሚሰራ እናይ ዘንድ እጠይቃለሁኝ። እኔ ደካማ አገልጋያችሁንም በጸሎት እንድታስቡኝ እጠይቃለሁኝ። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። ጸሎታችንን ፈጣሪ ይቀበለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።